الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب باب صفة الصلاة ነው ያለነው። ስለ ሶላት አሰጋገድ አልጨረስንም። وعن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم كان إذا قعد للتشهد وضع يده اليسرى على ركبته اليسرى واليمنى على اليمنى وعقد 53 وأشار بإصبعه السبابة. رواه مسلم. وفي رواية له أي لمسلم وقبض أصابعه كلها وأشار بالتي تلي الإبهام. الحديث صحيح، رواه مسلم في صحيح الإمام مسلم 580 حديث ነው ይላል። والرواية برقم መጨረሻ وفي رواية የሚለው ደግሞ 116 ይላል። على كل ስለ አሰጋገድ የሚያብራሩ ሐዲሶች ብዙ አይተናል። ከይፍየተ الصلاة ይሄ የአብዱላህ ብን ዑመር ሐዲስ ደግሞ አሁን የሚያስተምረን ምንድነው? ተሸሁድ ላይ ስንቀመጥ ምን እንደምናረግ የሚያስተምር ሐዲስ ነው። وعن ابن عمر رضي الله عنهما ከሳቸው በተላለፈው ሐዲስ ደግሞ أن رسول الله صلى الله عليه وسلم የአላህ መልእክተኛ አሉ አብዱላህ ብን ዑመር ካነ ነበሩ إذا قعد للتشهد ለተሸሁድ ሲቀመጡ አሉ። ለተሸሁድ የተቀመጡ ጊዜ قعد ማለት የተቀመጡ ጊዜ፣ للتشهد ማለት ለተሸሁድ፣ ተሸሁድ ማለት እንግዲህ ሸሃዳ ማድረግ ማለት ነው። ስለዚህ የቁጭ ብለን የምንቀራው ወደፊት የሚመጣልን ተሸሁድ ይባላል። ሱራ ሸባ ብዙ ሰዎች የሚጠሩት በምንድን ነው ብለናል? ውስጣቸው ባሉ ቃሎች። ስለዚህ ይሄም አሽሃዱ አን ላ ኢላሃ ኢላላህ ወአሽሃዱ አነ ሙሐመደን ዐብዱሁ ወረሱሉሁ የሚል ስላለበት ይህንን ማለት ተሸሃደ ይባላል። ይህን ሲል አንድ ሰው ስለዚህ በሸሃደተይን ተጠርቶ ነው ተሸሁድ የተባለው። ስለዚህ አተሕያቱን ለመቅራት የተቀመጡ ጊዜ ወضع የደሁ اليسرى ግራ እጃቸውን ያስቀመጡ ነበር አለ። ወضع ያስቀምጡ ነበር የደሁ اليسرى ግራቸውን ግራ እጃቸውን። የድ ማለት እጅ ነው። አልዩስራ ማለት እንግዲህ የድ ሙአነሳ ናት ቢሉገቲ العرب። ግራ እጃቸውን ያስቀምጡ ነበር አላ ሩክበቲሂ اليسرى እግራ ጉልበታቸው ላይ እንግዲህ ጫፋቸውን ወደ ጉልበታቸው አደረስ አድርጎ አንዳንድ ይልቂሙ ይላል፣ ትንሽ አጠፍም የሚደረግ ችግር የለውም። አለዛ ወደ ጉልበታቸው አድርሰው ግራ እጃቸውን ግራ ጉልበታቸው ላይ ያስቀምጡ ነበር። ወልዩምና ወልየደ ልዩምና ማለት ነው። ወየደሁ ልዩምና ቀኝ እጃቸውን ደግሞ ያስቀምጡ ነበር። አለ ልዩምና አላ ሩክበቲሂ ልዩምና ቀኝ ጉልበታቸው ላይ ቀኝ እጃቸውን ያስቀምጡ ነበር። ወዐቀደ 53 እንግዲህ ዘማን ወይም ደግሞ ቀዲመን የሚታወቅበት የሂሳብ አይነት የሚገለጽበት ኢሻራ ነው። እሱን አይነት ይጨብጡ ነበር። አቀደ ማለት እንደዚህ መጨበጥ ማለት ነው። 53 ማለት 53 ቁጥሮች የሚገለጡባቸውን አይነት መጨበጥ ይጨብጡ ነበረ። ወአሻረ ቢኢስበዒሂ ሰባበቲ ሰባባ በምትባለው ጣታቸው ደግሞ ይጠቅሱ ነበረ። እንግዲህ ድሮ ያው አረቦች የሚጠቀሟቸው ኢሻራዎች አሉ ተብሏል ለሂሳብ። ለእያንዳንድ አሐድ ለሚባለው፣ አሸራት ለሚባለው፣ ሚአት ለሚባለው፣ ኡሉፍ ለሚባለው ለሁሉም አላቸው። አልሙሂም ይሄ እዚህ ላይ ሲናገር ሳሒብ ተውዲህ አልአሕካም ለአምሳ እነዚህን ሁለቱን ያቋጥራሉ አሉ። ይሄ ኺንሲር ትባላለች እቺ ትንሽ ጣት ቀጥላ ያለችው እነዚህን እንደዚህ ለአምሳ፣ እነዚህን ተሕሊቅ እንደዚህ ለሶስት፣ እንደዚህ ማለት ምን ማለት ነው? በድሮ አባባል 53 53 ማለት። ስለዚህ አንደኛው ከይፍያ እንደዚህ ሁለቱ ይጨበጣሉ። እቺ ውስጧ የምትባለው ኢብሃም ጋር ተሕሊቅ ትደረጋለች። እቺ ሌባ ጣት ምንላት እኛ ሌባ ጣት እንላታለን።
መጠቆሚያ መጥቀሻ የሚሏትም ይኖራሉ። እሷ ትጠቅሳለች። ተውሂድ ነው። ይህንን አድርገው ነበር ሲቀመጡ ነው እንግዲህ ሲቀመጡ ጀምሮ እዛ ቃዕደን እና እንግዲህ ወደ መዝሀብ ስንመጣ ብዙ ፍሩዖች ተፍሪዓቶች ይገኛሉ ብለናል። እኛ ሐዲስ ለፍዘል ሐዲስ ነው። ሲቀመጥ ለተሸሁድ በሚቀመጡ ሰዓት በዛ አይነት ክፍያ ነው የሚቀመጡት እስከሚያሰላምቱ ድረስ። ተሸሁድ አልአወል ከሆነ ጨርሰው እስከሚነሱ፣ ተሸሁድ አልአኺር ከሆነ እስከሚያሰላምቱ ድረስ ይሄ ኢሻራ አለ። ሲቀመጡ ጀምረው እስከሚያሰላምቱ ድረስ። አንዳንዱ يرفعها عند النفي ويضعها عند الإثبات أشهد أن لا إله ሲል ይጥቀስ ይላሉ አንዳንድ መዝሀቦች። ኢላላህ ሲል ደግሞ ምን ያርጋት ይላሉ። አለቀ። ኢሻራ ደሊል ያስፈልገዋል። ስለዚህ ይሄ ሐዲሱ የሚለው ሲቀመጡ አንድ ከይፍያ ይሄ ነው። እዚህ ላይ ሱራው የሚለው ሱረቱ أن يجعل الإبهام معترضة تحت المسبحة والإشارة بالسبابة تكون عند قول لا إله إلا الله لما رواه البيهقي من فعله عليه الصلاة والسلام. رواية البيهقي እንግዲህ ይታያል بسنده የሰበተ ከሆነ አለዛ ይሄ ظاهر الحديث ለተሸሁድ የሚቀመጡ ጊዜ እጆቻችንን አሸባብ ሌላ ቦታ ማስቀመጥ የለብን። እዚህ ግራ እጅ ግራ ጉልበት ላይ ይቀመጣል። መብሱጠተ الأصابع መድሙማ እጃችንን ግራ እጃችን እንደዚህም አይደረግ ከቂብላ እንሒራፍ እንዳያረግ ضም አድርገን ግራ ጉልበታችን ላይ እናስቀምጣለን። ቀኝ እጃችንን ቀኝ ጉልበት ላይ ያስቀምጠናል። ይሄ እንዳለ መብሱጥ ነው የሚሆነው ብለናል የግራ እጅ። ቀኝ እጅ ግን ኺንሲርና ቢንሲርን ቋጥረን ይሄ ውስጧ መሃል ጣትና አውራ ጣታችንን ደግሞ እንደ ዜሮ አድርገን በሰባባ መጥቀስ አንድ ከይፍያ ይሄም ይቻላል። ሌላው في رواية له እዛው ሙስሊም ላይ ላለ አዘጋገብ ደግሞ ከዚህ ሌላ ያለ ሪዋያ ወቀበض አሳቢዐሁ ኩለሃ። ሌላው ምን ይላል? ጣቶቻቸውን ነቢያችን ሰለላሁ ዐለይሂ ወሰለም የቀኝ እጅ ጣቶቻቸውን በአጠቃላይ ይጨብጡ ነበር አሉ። ወአሻረ ቢለቲ ተሊል ኢብሃመ ከአውራ ጣታቸው ቀጥላ ባለችው ጣት ይጠቅሱ ነበረ፣ ይጠቁሙ ነበረ አሉ። ስለዚህ ይሄ ደግሞ ሌላ ሪዋያ አልአሳቢዕ ኩሉሃ ቢማ ፊሃ አልኢብሃም እንደዚህ ይጨበጣሉ። ይችኛይቱ ስትቀር ይቺ ምን ይደረግባታል? ኢሻራ ይደረግባታል ተውሂድ። ስለዚህ አይናችንም እሷ ጋር እሷ ማለፍ ሌላ ቦታ መቃበዝ የለበትም። ኢሻራ በሰባባ ይሄም ሌላ ከይፍያ ነው። ኢብኑል ቀይም እንኳን ሁሉንም ከይፍያቶች አንድ ናቸው ወደ ማድረግ ቢሄዱ ይሄም ሌላ ከይፍያ፣ ይሄንንም ማድረግ ይቻላል። አህያነን ቅድም ያልነው ተሕሊቅ እንደገና ሁሉንም ጨብጠህ ደግሞ እንደዚህ መጥቀስም በዚች ብቻም ይቻላል። طيب ስለዚህ ኺላፍ ምናምን ችግር ውስጥ መግባት አይቻልም። አንዳንዶቹ እንደዚህ ነው የሚደረገው ይላሉ፣ ተሕሊቅን ብቻ የሚያው፣ አንዳንዶቹ ቀብድን ብቻ። ሁሉም ሪዋያ ሰብተዋል። ሪዋያ ከሰበተ ችግር የለው። ሁሉንም ጨብጠህ በሰባባህ መጥቀስ ትችላለህ። ተሕሊቅ አድርገህ በሰባባህ መጥቀስ ትችላለህ። طيب ስለዚህ እንደዚህ ያደረጉ ነበር ተሸሁድ ላይ ብለው አብዱላህ ብኑ ማናቸው ሐዲሱን ያስተላለፉልን እብኑ ዑመር ረዲየላሁ ዐንሁማ ተናግረዋል። ሪዋያው ሰሒህ ነው። في صحيح الإمام مسلم ያለ ሐዲስ ነው። وعن عبد الله بن مسعود رضي الله عنه قال التفت إلينا رسول الله صلى الله عليه وسلم فقال إذا صلى أحدكم فليقل التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ثم ليتخير من الدعاء أعجبه إليه فيدعو. متفق عليه واللفظ للبخاري. الحديث صحيح رواه البخاري، الإمام البخاري في صحيحه 831 حديث ቡኻሪ ላይ ይገኛል አሉ የኢብኑ መስዑድ ሐዲስ። ወሙስሊሙን ሙስሊም ደግሞ 402ኛ ሐዲስ። وزاد البخاري في رواية በሌላ ሪዋያ ቡኻሪ ምን የሚል ጨምረዋል ይላል 6265ኛ ሐዲስ ነው ይላል። وهو بين ظهرانينا فلما قبض قلنا السلام يعني على النبي صلى الله عليه وسلم. قال الحافظ: ظاهرها أنهم كانوا يقولون السلام عليك أيها النبي بكاف الخطاب في حياة النبي صلى الله عليه وسلم، فلما مات النبي صلى الله عليه وسلم تركوا الخطاب وذكروه بلفظ الغيبة فصاروا يقولون السلام على النبي. እንግዲህ እዛ ላይ ዚያዳም ይኖረዋል፣ እዛ ላይ ይታያል። በዚህም ብዙ አይማዎች ያሉ አሉ። ስለ ለፍዘ ተሕያ ደግሞ ሊያስተምሩን ነው አብዱላህ ብን መስዑድ። ተሕያ ይሄ ተሸሁድ የሚባለው رواه عن النبي صلى الله عليه وسلم بضعة وعشرون صحابيا بألفاظ مختلفة. ተሸሁድን አይደለም ከነቢያችን صلى الله عليه وسلم ይዘው ከ20 በላይ ሰሓቦች አስተላልፈውታል። እንግዲህ ተሸሁዶቻቸው ይለያያሉ። አሰሑ ተሸሁዳት በጣም ሰሒህ አሰሕ የተባለው ሙተፈቅ ዐለይህ ነው እያልን ነው። የማን ተሸሁድ ነው? የዓብዱላህ ብኑ መስዑድ ተሸሁድ አሰሑ ተሸሁዳት እሱ ነው ተብሏል። እሱን ሐፍዞ ተሸሁድ ስትቀመጥ ይቀራል ማዕናውን እያስተነተን። طيب ሌላ ተሸሁድ እብኒ አባስም አለ اختاره الشافعي ومن معه። ይሄኛውን የእብኑ መስዑድን አልኩፊዩን اختاروه እሱን ነው የሚያስተምሩት የሚቀሩት። على كل الأحوال ያም ይቻላል ይሄም ይቻላል። ከቻልክ ሁለቱንም ሶስቱንም ሐፍዘህ እያፈራረክ አንድ ጊዜ ተሸሁድ እብኒ አባስን በሌላው ሰዓት ተሸሁድ እብኒ መስዑድን ብትል አፍضል ነው፣ በሁሉም ሱና ስለሰራ። አለዛ የሐፈዝከው የእብኑ መስዑድን ብቻ ከሆነ እሱን ትላለህ፣ የእብኑ አባስን ከሆነ እሱን ትላለህ። ሁሉም ሪዋያ ስለሰበተ እንግዲህ ምን ተይሲር الإسلام ናቸው። አንድ ብቻ ይሄን ማድረግ አለብህ ቢባል ያስቸግራል። ግን ሲለያዩ ሱናዎች ሁሉም ሱና ሆነው ከሰበቱ من يسر وسماحة الإسلام ስለሆነ አላህን الحمد لله الذي جعل في الإسلام ساعة ብለን አላህን እንኳንም አሰፋልን ብለን አላህን አመስግነን ሱና ሐይ ማድረግ ነው እንጂ አንተ ለምን ይሄን ትቀራለህ? አንተ መጣላት አያስፈልግም። ብዙ ሰዎች ስለሚጣሉ ነው። ተሸሁድ እብኒ አባስ የሚሉ ሰዎች ለምን ይሄኛውን ትላለህ? ያኛውን ሁሉም ከነቢያችን ሰለላሁ ዐለይሂ ወሰለም ቢሰነድ ሰሒህ ከሰበተ የዩስረ الإسلام ወሰማሐተሁን ይገልጻል። አላህን እያመሰገን ሁሉንም ማለት። ወደ ተሕያው ስንመለስ ምን ይላሉ አብዱላህ ብኑ መስዑድ ረዲየላሁ ዐንሁ? التفت إلينا رسول الله صلى الله عليه وسلم የአላህ መልእክተኛ ካሰገዱን በኋላ ወደኛ ዘወር አሉና ነቢያችን ሰለላሁ ዐለይሂ ወሰለም አስግደው ወደዛ ወደ ቂብላ ዞረው አስተግፊሩላህ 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 ሶስት ጊዜ ብለው اللهم أنت السلام ومنك السلام تباركت ذا الجلال والإكرام ብለው ዘወር ይላሉ ወደ ሰሃቦቻቸው። ሱና እንደዛ ነው። ወደዛ ብቻ ተዞሮ ዝም አይባል። ከዛ በኋላ ተዕሊም ካለ የሚያስተምሩት ነገር ካለ ተዕሊም ያደርጋሉ። አሁን እንግዲህ ሊያስተምሩ ነው። አስግደው ወደኛ ዘወር አሉና ፈቃለ ለኛ እንዲህ አሉን አሉ ኢዛ ሰላ አሐዱኩም ከእናንተ ማንኛችሁም በሚሰግድ ሰዓት አሉ ፈልየቁል እንዲህ ይበል አሉ። እንግዲህ ሰግዶ ያው ተሸሁድ ላይ ሲቀመጥ ነው። አተሕያቱ ሊላሂ ተሕያ ማለት እንግዲህ አተሕያቱ የተሕያ ጀምዕ ነው። ተሕያ ማለት ተዕዚም ማክበር፣ ማላቅ፣ የማክበሪያ የማላቂያ ቃላቶች ባጠቃላይ የሚገቡት ለአላህ ነው ማለት ነው። እንግዲህ ሙሉክ አልዓረብ አው ሙሉክ ዘማን ብዙ ተሕያ የሚባሉበት እነሱን የማክበሪያ ቃላቶች የሚገለጹባቸው ቃላቶች ብዙ ይሏቸው ነበር። በሐቂቃ ተሕያት ማለት ለአላህ ነው። ወሰለዋቱ ሊላሂ ማለት ነው። ስግደቶችም በአጠቃላይ ወዐላ ረእሲሃ الصለዋቱ አልኸምስ የሶላት አይነቶች ፈርዱም ቢሆን ትርፉ ለአላህ እንጂ ለሌላ አይሆንም። ወጠይባቱ መልካም ነገሮች መልካም ቃላቶች በአጠቃላይ ለአላህ ናቸው። እንግዲህ ተዕሚም ባዕደ ተኽሲስ ይባላል። ይሄ ተሕያት الصለዋት የሚለው ጠይባት ውስጥ ይገባል። ጠይባት ማለት መልካም ነገሮች በአጠቃላይ። ስለዚህ ተዕሚም ባዕደ ተኽሲስ። ሌሎች ሲፈስሩ አተሕያቱ ማለት አይል ዒባዳቱል ቀውልያ። ተሕያ ማለት ምን ማለት ነው አሉ? በቃል የሚደረጉ አምልኮዎች በአጠቃላይ ለማን ነው የሚገቡት? ለአላህ ብቻ ነው። እንግዲህ በቃል የምናደርጋቸው ዒባዳዎች ብዙ ናቸው። ቁርአን መቅራት፣ ሸሃደተይን ማለት፣ መዝከር፣ ዱዓ ማድረግ፣ ይሄ ተዓሉም العلم ወተዕሊም ሁሉ ዒባዳ፣ ይሄ ሁሉ ዒባዳ በቃል የሚገለጹ አምልኮዎች በአጠቃላይ የሚገቡት ለአላህ ብቻ ነው። ወሰለዋቱ ማለት العبادة البدنية በአካል የሚደረጉ ዒባዳዎች وعلى رأسها الصلاة በአካል ነው የሚደረገው ሰላት። كذلك الجهاد وكذلك غيرهما በአካል የሚከናወኑ አምልኮዎች በአጠቃላይ ለአላህ ናቸው። والطيبات ማለት أي العبادة المالية በገንዘብ የሚደረጉ አምልኮዎች على رأسها الزكاة المفروضة ሰደቃ፣ ዘካ የመሳሰሉ በንብረትህ የምታረጋቸው አምልኮዎች ለአላህ ብቻና ብቻ ነው መሆን ያለባቸው። السلام عليك أيها النبي ورحمة الله وبركاته አንተ የአላህ ነቢይ ሆይ ሰላም ባንተ ላይ ይሁን፣ من النقائص ومن الأذى ومن الآفات። ከዛ በኋላ ደግሞ ለራሱ ዱዓ ሲያደርግ السلام علينا ይላል የሚሰግድ ሰውዬ። ሰላሙ علينا عليና የሚለው እንግዲህ የሰውዬ እዛ ስንሰግድ ኢማም አለ፣ መእሙም አለ፣ መላኢኮች ያሐድራሉ፣ በሁሉም ላይ ማለት ነው። السلام علينا وعلى عباد الله الصالحين ደጋግ በሆኑ በአላህ ባሮች ላይም ሰላም ይሁን። أشهد أن لا إله إلا الله ከአላህ ሌላ በሐቅ የሚያመልኩት አምላክ የለም ብዬ መሰክራለሁ። وأشهد أن محمدا عبده ورسوله ሙሐመድ ደግሞ ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛ በመሆናቸውም እመሰክራለሁ የሚለውን ይህንን ቅሩ አሉ ተሸሁድ ስታረጉ። ይህን ከቀራ በኋላ ثم ليتخير من الدعاء أعجبه إليه ከዛ በኋላ ከዱዓ ወደሱ የሚደንቀውን ማለት የሚፈልገውን من خيري الدنيا والآخرة በተለይ ተሸሁድ አልአኺር ላይ አታሰላምት ወደ አላህ ኢቅባል አድርገህ እያለ አላህ ወደ አንተ ኢቅባል አድርጎ እያለ እዛ ላይ ነው ዱዓ ማብዛት ያሸው። ብዙ ሰዎች ዱዓ ካሰላመቱ በኋላ ይሄ ሶላት የሚባለው ሲላ በይነ العብድ ወረቢ። ስለዚህ እዛ ላይ ተሸሁድ ቀርተን የሐፈዝናቸው ዱዓዎች ካሉ መሐፈዝም አለብን። እዛ ላይ ሐጃህን ወደ አላህ ማቅረብ ያለብህ እዛ ላይ ነው። قبل أن تلتفت عنه وتنصرف عنه እዛ ላይ እንግዲህ ዱዓ ትዝ ያለህን من أمور الآخرة ومن أمور الدنيا ሐጃህን እዛ ላይ መርጠህ ዱዓ ማድረግ ትችላለህ ብለው ነቢያችን ሰለላሁ ዐለይሂ ወሰለም እየተናገሩ ነው። እዛ ላይ ከተሸሁድ በኋላ በተለይ في التشهد الأخير የምናሰላምትበት ሰላት ላይ ዱዓ ማድረግ እንደሚቻል ከዛ ሐዲስ እንረዳለን። ይምረጥና ምናሉ ፈየድዑ ዱዓ ያርግ። ብዙ የወረዱ አሉ። እንግዲህ እዛ ላይ ወደፊትም እዚሁ ኪታብ ላይ የሚያመጧቸው አሉ። እነዛን ይባላል። አሳለፍነው ሐዲስ ምን ሊያሰላምት ትንሽ ሲቀረው ወይ ሊያሰላምት ሲል اللهم اغفر لي ما قدمت وما أخرت وما أسررت وما أعلنت وما أنت أعلم به مني أنت المقدم وأنت المؤخر لا إله إلا أنت የሚለውን ይበል የሚል ሸርሑ መትኑ ገባ ብለን ያሳለፍነው አለ። እሱ ልታሰላምት አካባቢ የሚባል ዱዓ ነው ብሏል ተብሏል። ይሄ اللهم اغفر لي ما قدمت የሚለው። ስለዚህ ዱዓ የግድ መእሱራዎች ነብያችን ሰለላሁ ዐለይሂ ወሰለም አላህን ሲለምኑባቸው የነበሩ አድዕያዎች አሉ እዚህ ቦታ ላይ እነዛን في መዛኒሃ እየፈለጉ ማሐፈዝ ከራስህ ከምታመጣው ዱዓ መእሱር የሆነው ነው የሚሻለው ቢላሸክ። ስለዚህ ይምረጥ አሉ እሳቸው ፈቅደውልናል። ላኪን መእሱራዎቹ መሆናቸው አፍደል ነው። ወሊነሳኢይ ኩና ነቁሉ ቀብለ አን ዩፍረض ዐለይና التشهد በሚል ነሳኢ ዘግቦታል ይላል። في هذه الرواية للنسائي في الكبرى عندنا 120 بسند صحيح ይላል። المهم ተሸሁድ ግደታ ከመሆኑና ምን ከማለቱ በፊት እንግዲህ የሚሉት ነገር ነበራቸው። ሌላም ቦታም ብለና السلام على الله፣ السلام على فلان፣ السلام على كذا እያሉ እየለያዩ አላ ሚካኤል አላ ጅብራኢል እያሉ ይሉ ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም ያንን እንዳይሉ ይህንን አስተማሯቸው። وعلى عباد الله الصالحين ስትሉ في السماء وفي الأرض ደጋግ የሆኑ የአላህን ባሪያ በሙሉ ስለሚያካትት ጅብሪል ሚካኤል እያላችሁ አትዘርዝሩ። السلام علينا وعلى عباد الله الصالحين ስትሉ ሁሉንም የአላህን ባሮች ያካትታል ይህ አባባል ብለው ተሸሁድን አስተማሩን አሉ። ስለዚህ ያለፈው ተሸሁድ የማን ነው የሚባለው ብለናል? የአብዱላህ ብኑ መስዑድ።
የት ነው የተወራው እያልን ነው? ቡኻሪም ሙስሊምም ነዓም በስምምነት ዘግበውታል። እንግዲህ ቡኻሪና ሙስሊም አንድን ሐዲስ ከዘገቡ ኪታባቸው ላይ ካሰበቱት አصح الأحاديث ما اتفق عليه الشيخان ቡኻሪና ሙስሊም የተስማሙበት የመጨረሻ ደረጃ ትልቁ እሱ ሐዲስ ስለሆነ في الصحة የእብኑ መስዑድ ሐዲስ متفق عليه ነው ብለናል። አصح التشهدات የተባለው ለዛ ነው። ወሊ አሕመድ ደግሞ في المسند ሲዘግቡት ደግሞ أن النبي صلى الله عليه وسلم علمه التشهد وأمره أن يعلمه الناس. طيب ضعيف رواه أحمد الإمام أحمد في المسند 3560 ሁለተኛ ሐዲስ ነው ይላሉ። وفي سنده انقطاع። ምንድን ነበር የሚለው የአሕመድ ሪዋያ አብዱላህ ብኑ መስዑድ ነቢያችን ሰለላሁ ዐለይሂ ወሰለም በሌላም ሪዋያ ሰብቷል። እጄን ይዘው የዲ በይነ የደይህ የኔ እጅ በሳቸው በሁለት እጃቸው መካከል ሆነው እጄን በሁለት እጃቸው ይዘው ማለታቸው ነው። ኢብኑ መስዑድ ተሸሁድን አስተማሩኛል። እኛ ሸባብ اعتናء የለንም፣ ልጆቻችንን ማስተማር አለብን። አሁን ነቢያችን እያስተማሩ ያሉት ሰሃቦችን አስጊደው ወደ ሰሃቦቻቸው ዘወር ብለው ነው እያስተማሯቸው ያለው። ተህያ اهتمام بالدين አላቸው፣ እኛ የለንም ይሄ። ስለዚህ መማማር የግድ ነው። العلم بالتعلم ካልተማረ ሰውየው እንዴት ብሎ ያውቃል? አያውቅም። እና ይሄም ሐዲስ في ሙስነድ الኢማም አሕመድ ያለው ሐዲስ ምንድን ነበር የሚለው? ተሸሁድን ነብያችን ሰለላሁ ዐለይሂ ወሰለም አስተምረውኛል፣ አስተምረው ዝም አላሉም። እንደ ያስተማርኩ ከኔ እንደሐፈዝከው ሌሎችን ሰዎችም አስተምር ብለውኛል። አመረሁ እያሉ ነው፣ አዘውኛል። አን ዩዓልመሁ الناس ማለት ይህንን ተሸሁድን ለሰዎች እንዳስተምር አዘውኛል። ስለዚህ መማማር ግድ ይላል። እንደፈለገ ሰውየው ኢባዳ ማድረግ የለበትም። ከነቢያችን ሰለላሁ ዐለይሂ ወሰለም የተገኘውን አውቀን ሐፍዘን ከዛ በኋላ ማስተማር ግድ ይላል። ወሊሙስሊሚን عن ابن عباس رضي الله عنهما قال كان رسول الله صلى الله عليه وسلم يعلمنا التشهد التحيات المباركات الصلوات لله إلى آخره. እዚህ ሰውዬ ደግሞ ተሸሁድ ኢብን አባስ በመባል ይታወቃል። ቅድም ልብ ካልን እንግዲህ አተሕያቱ ሊላሂ ነው ያልነው። አተሕያቱ ሊላሂ። طيب የዚህ ሰውዬ ደግሞ ተሸሁድ አስተማሩኝ የሚለው አተሕያቱ አልሙባረካቱ አሰለዋቱ ሊላሂ መቼ መጣ? ከነዚህ በኋላ ሊላሂ። ይሄ ተሸሁድ ማን ይባላል? ተሸሁድ ኢብኒ አባስ። የት ነው የተዘገበው የተባለ ነው? ምን አፍራዲ ሙስሊም። ስለዚህ ሙስሊም ላይ ያለ ሐዲስም ሰሒህ ነው፣ አሐድ ሰሒህ ነው። ግን ደረጀተ ሲሐው የማን ይሻላል እያልን ነው። የማን ይበልጣል? የእብኑ መስዑድ። ለምን? የእብኑ መስዑድ የት ነው ያለው? ቡኻሪም አለ ሙስሊምም አለ። የእብኑ አባስ ደግሞ ያለው في صحيح الإمام مسلم ነው من አፍራ። ስለዚህ አصح التشهدات የእብኑ መስዑድ ነው የተባለው لاتفاق الشيخين على إخراج ሁለቱም ኢኽራጅ ስላረጉ፣ ይሄኛውም ሰሒህ ነው في أحد الصحيحين አለ እና የሐፈዝከውን ማለት አለ፣ ሌላን ሰው ማዓየብ ግን የለም። ስለዚህ إلى آخره አለ ለፍዙ እንግዲህ صحيحun رواه مسلم الإمام ሙስሊም 403ኛ ሐዲስ ላይ አስፍረውታል ብሏል። ለፍዙን እዛ ላይ አይቶ እንግዲህ ያልሐፈዘ ሰው ያሐፍዛል። እንግዲህ ቅድም መግቢያ ላይ እንዳልኩት يا شباب ተሸሁድ ኢብን አባስ أخذ به الإمام الشافعي። ሻፊዒያዎች ተሸሁድ የሚያደርጉት የማንን ተሸሁድ ነው? የእብኑ አባስን። እነዛኞቹ ደግሞ አሕናፍ የሚባሉት አልኢማም አቡ ሐኒፋ ومن معه أتباعه በማን ተሸሁድ ነው የሚያደርጉት? ያው ኩፋ ስለነበሩ እብኑ መስዑድ ተሸሁድ እብኒ መስዑድን ነው የያዙት። ወኩሉን ሐቅ ሁሉም ሐቅ። ስለዚህ في الصحيحين አለ ያኛው፣ ይሄኛውም في أحد الصحيحين አለ። በሁለቱም ማለት ይቻላል። ግን የሁለቱንም ሱና ሐይ ለማድረግ ምን እናርግ እያልን ነው? ሁለቱንም ሐፍዘህ አንዳንድ ጊዜ የእብኑ መስዑድን ትቀራለህ፣ አንዳንድ ጊዜ የእብኑ አባስን ትቀራለህ። እንደዚህ ስታረግ በሁለቱም ሱና ምን አረግ ሰራ። በአንዱም ብቻ ብታረግን ትችላለህ፣ ባይሆን ያኛውን ሳታዓይ። طيب وعن فضالة بن عبيد رضي الله عنه قال سمع رسول الله صلى الله عليه وسلم رجلا يدعو في صلاته لم يحمد الله ولم يصلي على النبي صلى الله عليه وسلم فقال عجل هذا، ثم دعاه فقال إذا صلى أحدكم فليبدأ بتحميد ربه والثناء عليه ثم يصلي على النبي صلى الله عليه وسلم ثم يدعو بما شاء. رواه أحمد والثلاثة وصححه الترمذي وابن حبان والحاكم. الحديث صحيح رواه أحمد 618 ይላል፣ وأبو داود 1481 ሐዲስ፣ والنسائي 3ኛ 44 እና 45፣ والترمذي 3477፣ وابن حبان 1960፣ والحاكم አንደኛ 230 እና 268 ይላል። وقال الترمذي حديث حسن صحيح። الإمام الترمذي ይህንን ሐዲስ ከዘገቡ በኋላ ሐዲሱ ሐሰንም صحيحም ነው ብለውታል። وفي المجتبى للنسائي أن رسول الله صلى الله عليه وسلم سمع رجلا يدعو في صلاته لم يمجد الله ولم يصلي على النبي صلى الله عليه وسلم فقال رسول الله صلى الله عليه وسلم عجلت أيها المصلي، ثم علمهم رسول الله صلى الله عليه وسلم. وسمع رسول الله صلى الله عليه وسلم رجلا يصلي فمجد الله وحمده وصلى على النبي صلى الله عليه وسلم فقال رسول الله صلى الله عليه وسلم ادع تجب وسل تعطى። ይህ ሰሓቢ አላለፈም እስካሁን። ፈዳላ ብን ዑበይድ ብን ናፊዝ ብን ቀይስ እብኒ صهيب ብን አስረም እብኒ ጀሕጀባ الفقيه القاضي الفقيه الكبير በማለት صاحب النبلاء ያመጣሉ። ፈዳላ ብን ዑበይድ ማለት يا شباب አንሳሪ ሆኖ من الأوس ነው፣ صحابي مشهور أول مشهده أحد ما يختلفون فيه المهم الكثيرون أو الأكثر أثبت شهوده أحدا أحد ተሳትፏል ይባላል ይህ صحابي። وما بعدها من أصحاب بيعة الرضوان ነው። تحت الشجرة حديبية ላይ ነቢያችንን صلى الله عليه وسلم ሙባይዓ ካረጉ ሰሓቦች ፈዳላ ብን ዑበይድ ይገኝበታል። طيب وكان أصغرهم ይባላል። من أصحاب بيعة الرضوان ትንሽ የሚባለው ይሄ ሰውዬ ፈዳላ ብን ዑበይድ ነበረ። እና ምን ይላል ይሄ ሰውዬ يا شباب? لأن أكون أعلم أن الله تقبل مني مثقال حبة أحب إلي من الدنيا وما عليها ያለው ሰውዬ ነው። لأن الله يقول إنما يتقبل الله من المتقين። ስለዚህ من فضلاء الصحابة ነው። መዲና ይኖር ነበር። ከዛ በኋላ ሻም ወደሚባል ሀገር ሂዶ እንግዲህ በሙዓዊያ ጊዜ ሙዓዊያ ወደ ወዲህ ሲንቀሳቀስ አሚር ያደረገው ነበር ይባላል። ካነ የኽሉፉ ሙዓዊያ። ወደ ሲፊን ሲሄድ ቃዲም ነው፣ ቃዲ ዲመሽቅ። ወደ ሲፊን ሲሄድ لملاقاة الصف الجيش العراقي ሙዓዊያ እሱን ነው ቃዲም መሆኑ ጋር ተክቶት የሄደው እሱን ነው ይባላል። ስለዚህ ይህ ሰውዬ ትልቅ ሰሃቢ ነው። አቡ ደርዳ ነበሩ እንግዲህ ቃዲ ሻም ጣረሞት ላይ ሲሆኑ احتضار ሲሆኑ ሙዓዊያ መጡና ትንሽ የሚባለውን አሉና ለዚህ ጉዳይ ለቀዳ ማንን እንዳረግ ትመክረኛለህ ሲሏቸው አሻረ ዐለይሂ ቢሀዘ الصحابي እኔ ከማውቃቸው ሰዎች እንደ ፈዳላ ብን ዑበይድ የለም እሱን አርግ ብለው ወስያሉ ይባላል። አቡ ደርዳ ወስየት አቢ ደርዳን ተቀብሎ ሙዓዊያ ቃዲ አርጎት በቃዲነት ብዙ አገልግሏል። ፈትሑ ሚስርንም ተሳትፏል ይባላል። على الصحيح مات سنة 53 وحمل نعشه معاوية። እንዲህ شباب ኸሊፋ ሆኖ የፈዳላ ብን ዑበይድን አስክሬን ተሸክሞ በትከሻው ሸኝቷል ይባላል ሙዓዊያ። እንደውም የሆነ የተወሰነ ወስዶ አብዱላህ የሚባለው ልጅ ነበረው። تعال يا عبد الله اخلفني فإنك لن تحمل مثله أبدا አለው ይባላል ለልጁ አብዱላህ ብኑ ሙዓዊያ የሚባል ልጅ ና ተካኝና ተሸከም ይህንን ሰውዬ ይህን ሰውዬ የመሰለ ካሁን በኋላ በህይወትህ ልትሸከም አትችልም። ይህ ሶሃቢ ነው። ከዛ በኋላ ሶሃቦች እያለቁ ስለሆነ እና 53 ላይ ነው ወደ አኺራ የሄደው የሰውዬ ይባላል። እስከ 59 ነበረ የሚልም ቀውል ይኖራል። ወሆወ ضعيف። ስለዚህ እሱ ምን ይላል? ሰሚዐ ረሱሉላህ ሰለላሁ ዐለይሂ ወሰለም ረጁለን አንድን ሰውዬ ነብያችን ሰለላሁ ዐለይሂ ወሰለም ሰሙት ይላል። የድዑ ዱዓ ሲያረግ ፊ ሶላቲሂ ሶላቱ ላይ ሆኖ ዱዓ ሲያረግ ሰሙት። እንግዲህ አንዳንድ ጊዜ ያው ሲሩ እንኳን ቢሆን አብዛኛው አንዳንድ ጊዜ በምትሰማ ደረጃ ብታረግም ችግር የለም ማለትን ከዛ ሐዲስ እንረዳለን። لأنه ቀረረ ለምን ሰው እስከሚሰማ ዱዓ ታደርጋለህ አላሉት። አህያነን ችግር የለው ባይሆን ዱዓ ሲያረግ ለም يحمد الله ولم يصلي على النبي صلى الله عليه وسلم እዛ ዱዓው ላይ ሰና አላረገም፣ አላህን አላመሰገነም፣ ሶላት على النبي አላወረደም። فقال عجل هذا ነቢያችን ምን አሉ? ይህ ሰውዬ ቸኮለ አሉ። ثم دعاه ጠሩትና ምን አሉ? እሱ እንግዲህ ዱዓውን አድርጎ አሰላምቷል። ጠሩት። فقال إذا صلى أحدكم فليبدأ بتحميد الله أو بتحميد ربه ስትሰግዱ መጀመሪያ እንግዲህ ቁጭ ብለህ ተሸሁድ ስታደርግ አላህን በማመስገን ይጀምር አሉ። والثناء عليه አላህን ደግሞ በአላህ ላይ በማወደስ ثم يصلي على النبي صلى الله عليه وسلم ከዛ በኋላ صلاة على النبي ያርግ ثم يدعو بما شاء። እንግዲህ ይሄ ዱዓ ያሸባ አንተ አንድን ሰው ስትለምን ولله المثل الأعلى ሰው ቤት ሄደህ ቀጥታ አይደለም የሚባለው፣ የምትፈልገውን ነገር አይደለም የምታቀርበው፣ የምትለው ነገር አለ መግቢያ። ስለዚህ ዱዓህም ሙስተጃብ ሊሆንልህ ዘንዳ ተሕመድላህ سبحانه وتعالى بما هو أهله وتثني عليه وتصلي على النبي صلى الله عليه وسلم ثم بعد ذلك تدعو دعاء ታረጋለህ። ዱዓም ካረክ በኋላ في ختام الدعاء تصلي على النبي صلى الله عليه وآله وسلم። ስለዚህ የፈዳላ ብኑ ዑበይድ ሐዲስ አሕመድ ዘግበውታል። من الأربعة ደግሞ ሶስቱ አቡ ዳውድ እና ነሳኢ ቲርሚዚ ሶስቱ ዘግበውታል። እንግዲህ ኢብኑ ማጃህ ላይ የለም ማለት ነው። ሐዲሱን ትርሚዚ ሶሒህ ነው ብለውታል። وكذلك እብኑ ሒባን والحاكም ሶስት ኢማሞች ሐዲሱ ትክክለኛ ሶሒህ ሐዲስ ነው ብለዋል። ስለዚህ ይህም መታወቅ ያለበት ሕክም ነው። እንግዲህ ልብ ካልን ያሸበብ ተሸሁድ ላይ ይሄ ነገር አለ፣ ሁሉም አለ። ተሸሁድ ለዚህ ለፈዳላ ብኑ ዑበይድ ሐዲስ ሙፈስል ነው። የፈዳላ ብኑ ዑበይድ ሐዲስ ደግሞ ምንድነው እያልን ነው? ሙጅመል። ተሸሁድ የሸበብ ምን በማለት ጀምረን አተሕያቱ ሊላህ ይሄ ምን ይባላል? ተምጂድ ሊላህ ስብሓነሁ ወተዓላ ወሰለዋቱ ወጠይባት ይሄ ሁሉ ለሱ ተምጂድ ነው፣ ማመስገን ነው። ከዛ በኋላ ምን አለ? ተሕያቱ ሊላህ ወሰለዋቱ ወጠይባቱ አሰላሙ አለይከ አዩሃ ነቢ። ይሄ ሰላት ዐለ ነቢ ይባላል። አንዳንድ ፉቃሃዎች ኢፍራዱ ሰላም አን ሰላ አው ኢፍራዱ ሰላት አን ሰላም መክሩህ ነው ይላሉ። መክሩህ አይደለም። ብዙ አድላዎች አሉ። አንዳንድ ቦታ ላይ ሶላት ብቻ የተገኘባቸው፣ አንዳንድ ቦታ ላይ ሰላም ብቻ። እዚህ ተሸሁድ ላይ ሰላምን ብቻ አገኘ። አፍደሉ ሶላትንና ሰላምን ባንድ ማለት መነጠሉ ግን ሶላትን አን ሰላም ወይ ሰላምን አን ሰላት የተጠላ አይደለም፣ አይጠላ መክሩህ አይደለም على القول الصحيح እና ያንን ያካትታል ተሸሁዲ። ከዛ በኋላ ነው አሰላሙ ዐለይና ወዐላ ዒባዲላሂ ዱዓ የመጣው ተሕሚድና ሶላት ዐለ ነቢ ከተደረገ በኋላ። ስለዚህ ተሸሁድ ይፈስለዋል ይሄንን የፈዳላ እብኑ ዑበይድን ሐዲስ። እና ስንጀምር ነቢያችን ሰለላሁ ዐለይሂ ወሰለም اللهم أنت الأول فليس قبلك شيء وأنت الآخر فليس بعدك شيء وأنت الظاهر فليس فوقك شيء وأنت الباطن فليس دونك شيء بعد هذا اقضي عني الدين وأغنني من الفقر። ዱዓ ሲያደርጉ ነቢያችን ሰለላሁ ዐለይሂ ወሰለም መጀመሪያ የሚጀምሩት ቢተሕሚድላህ ስብሓነሁ ወተዓላ ወሰናይ ዐለይሂ ቢማ ሁወ ያረጉና ከዛ በኋላ ወደ ሐጃቸው ይገባል። ስለዚህ ዱዓ ሚን አዳብ ዱዓ ይሄንን መማርና ይሄንን ማለት እንደገና ለእስቲጃባም ዱዓችን ተቀባይነት እንዲኖረው ከሚያረጉ ነገሮች ስለሆኑ ሐምደላና አሰላ ወሰላ ዐለ ነቢ ሰለላሁ ዐለይሂ ወሰለም ማስቀደም ይገባል ነው ዱዓ ስናረግ። ጠይብ ሰዓቱ ሄድ ብላለች። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን።